ሰላም ሰላም ሰላም፣ እንዴት ናችሁ? ውድ የመቅደስ ዩቲዩብ ተከታታዮች ሰላም ናችሁ ወይ? እንዴት ናችሁ? እና ዛሬ እንጀራ እየጋገርኩ ነው። እንኳን አደረሳችሁ በቅድሚያ በኢየሱስ ክርስቶስ ልደት እንኳን አደረሳችሁ በጌታችን። እና ለበዓል እንጀራ እየጋገርኩ ነው እላችኋለሁ። የጤፍ እንጀራ እንግዲህ የጤፍ እንጀራ አልተገኘም። የጤፍ እንጀራ እየጋገርኩ ነው እላችኋለሁኝ። እና እንዴት ናችሁ? ደህና ናችሁ ወይ? በዓል እንዴት ነው? Subscribe እያደረጋችሁ አበረታቱኝ። Share፣ subscribe ማድረግ አልችልም፣ ይቅርታ። ላስብ እራሱ እኮ ጠፍቶብኛል። መጋገር እራሱ ጠፋ። ሴት እንደዚህ ነው። እና እንግዲህ ባገኘነው ፏ ብለን ነው። ግዴታ የጤፍ እንጀራ መሆን የለበትም። እንደዚህ የሽሮ እንጀራ እየጋገሩ ያው ያ ውስጥ ጊዜ ውስጥ የሚያልፍ ድረስ ማሳለፍ ነው እላችኋለሁ። እና የጤፍ እንጀራ ማለት ጣሙ ላይ ነው እንጂ ችግሩ ልክ እንትን አይን ሲያወጣ እንደ ጤፍ እንጀራ ነው፣ ጤፍ እንጀራ ነው የሚመስለው ማለት ነው። ግን አሁን አብኩቼ ምናምን ነገር እንዲሁም ስለማሳድረው ጣሙ ትንሽ ለአንድ ቀን ምንም አይሆንም። ከዛ ካደረ ግን አይበላም። እንደ ጤፍ እንጀራ አድሮ ምናምን ነገር አይበላም። ትኩስ ትኩሱን ከሆነ ነው። ትኩሱን ከተበላ ከዛ አንድ ቀን ሁለት ቀን ከተበላ ይበላል። ለሁለት ቀን ይበላሻል። የፍሪጅ ውስጥ ካደረጉት ለሁለት ቀን ሊሆን ይችላል እንጂ እንጀራ ትኩስ ሲሆን ነው ደስ የሚለው። እንጂ እንደ ጤፍ እንጀራ ጋግረን ምናምን ብናስቀምጠው ይያያዛል በራሱ ያስጠላል። ጣሙ ራሱ በጣም ነው የሚቀየረው፣ ወዲያው የሚቀየረው። እና ጤፍ እንጀራ ይመስላል ግን አይኑ ጤፍ እንጀራ ነው የሚመስለው ስታዩት በጣም ነው የሚያምረው። ያው በዓል በሰው ሀገር እንደዚህ አድርገን ካላሳለፍን እንጀራ ይሄ የሚገዛው እንጀራ ደግሞ እዚህ ስናስመጣ ይላል ጣሙ ይኮነጥጣል። ለምን እንደሆነ አላውቅም። ጤፍ እንጀራ ስናስመጣ፣ ጤፍ እንጀራ ሰርቶ ስናስመጣ ጣሙ ይኮነጥጣል። እና ከዛ እንጀራ እየጋገሩ መብላት ይቻላል። እንዳልሽው እየተሰቀሰቀ ነው የሚመጣው። ትንሽ ጣራ ይዛለች።
እንደዚህ አይነት ትንሽ ሲያወጣልን ንፋስ እንዳይገባበት ሳቦካ ያቦካውን ትንሽዬ እርሾ ብቻ አድርጌ ነው። ትንሽዬ እርሾ አድርጌ አብኩቼ በደንብ አብኩቼ እተዋለሁ። ከዛ ጠዋት ጠዋት በትንሽ ዱቄት እንትን እለዋለሁ፣ አጎባጉበውና አስቀምጠዋለሁ ማለት ነው። ከዛ ስጋግር ስፈልግ እጋግራለሁ እና እንደዛ ሲሆን በጣም አይን ይወጣል። እንደገና ደግሞ ጣዕሙ ራሱ ትንሽ ይሻላል ማለት ነው። ሲያይ አሁን አብክተን አሁን ስጋግረው ግን ጣዕሙ በጣም ነው አይበላም ራሱ ማለት ነው። ግን አብክተን ስናሳድረው ጣዕሙ የተወሰነ ይሻላል። ግን ፊኖ እንጀራ ስበላ ለምን እንደሆነ አላውቅም። በቃ አንድ ጊዜ ከበላሁት ለሁለት ቀን ይሆናል። ሁለት ስቅ አድርጎ ነው የሚይዘኝ እና እኔ ብዙ ሰዓት አልጠቀመም። እንደዚህ ከመሰል ምናምን ሲሆን ነው እንጂ ብዙ ሰዓት እየጋገርኩ አልጠቀምም። ምክንያቱም አያስማማኝም፣ ለምን እንደሆነ አላውቅም። አንድ ጊዜ የበላሁት ለ2 ቀን ይሆናል። በጣም ነው ሆዴ የገጋ እንትን የሚለው ማለት አይንሸራሸርልኝም። ከዛ በግድ በብሲ ምናምን ነገር ጠጥቼ ነው የሚንሸራሸረው። እና ግን እንደዚህ ባህል ለማሳለፍ ምናምን ነገር እጋግራለሁ። ለባህል ምናምን ነገር ሲሆን አንዳንዴ ደግሞ አልፎ አልፎ ሲያመኝ፣ እንጀራ ሲያመኝ ደግሞ እጋግራለሁ።